ከ3 ዓመት በፊት በአዲስ አበባ በተለምዶ ቆሼ ተብሎ የሚጠራው ሰፈር የቆሻሻ ክምር ተንዶ የብዙ ሕይወቶችንና የብዙ ንብረቶችን እንዳጣን ሁላችን የምናውቀው ነው። በዚህም ደግሞ ከተጠቁ ውስጥ በብሩህ ተስፋ ትምህርት ቤት የሚባል ትምህርት ቤት 20 ተማሪዎችና አንድ መምህር ከነሙሉ ቤተሰቡ ያጣበት ትምህርት ቤት ተመርጠን የእህል እርዳታ አድርገን ነበረ። እዛ በተገኘንበት ወቅት መምህር ሰላማዊትና አቶ አዝመራው የትምህርት ቤቱ ርዕሰ መምህር እንደው ሰፊ ግቢ አለንና እዚህ ግቢ ላይ አንድ አዳራሽ ብትሰሩልን ደስ ይለናል ባሉት መሰረት ጥያቄያቸውን ወስደን ከእንግሊዝ ማህበረሰብ ጋር ይህንን ስራ ጀምረን እንግዲህ ወደ ማጠናቀቁ እየደረስን ነው። ይሄ ፕሮጀክት እንግዲህ መታሰቢያነቱ ለለንደን ሕዝብ ነው የሚሆነው። በዚሁ አጋጣሚ ለዚህ ፕሮጀክት ከኛ ጋር ያለምንም እረፍት ላገዛችሁን ሁሉ እጅግ እያመሰገንን ልንጨርስበት የደረስንበት በጣም ትንሽና የመጨረሻው stage ላይ ደርሰናል። ስለዚህ ይህንን አዳራሽ ለመጨረስ ምን ያህል ቀርቶናል፣ ምንድን ነው የሚያስፈልገን የሚለውን ከገንዘብ ኃላፊያችን ቴዎድሮስ ስዕለ ጋር ዛሬ ቆይታ እናደርጋለን። ሰላም ቴዎድሮስ፣ እንዴት ነህ? እንዴት ሰነበትክ?
ሰላም ትዕግስት፣ እኔ ደህና ነኝ። አንቺስ እንዴት ነሽ?
እስኪ ስለ አጠቃላይ እንግዲህ አንተ የገንዘብ ኃላፊ ነህ። ስለዚህ አጠቃላይ ያለንበትን ሁኔታ ለተመልካቾቻችን ብትገልጽልን።
እሺ ትዕግስት፣ የአሁኑ ሁኔታ update ኡ ከመግባቴ በፊት ለተመልካቾችም ትንሽ ወደኋላ ብመለሳችሁ ጥሩ ነው። ከዚህ በፊት መጋቢት ወር ተገናኝተን ነበረ እና ስለ ፕሮጀክቱ ሁኔታ እና የገንዘብ ሁኔታ ተወያይተን ነበረ። ያኔም እንደገለጽኩት በዛን ጊዜ በፓውንድ ደረጃ ወደ ኢትዮጵያ የተላከው ፕሮጀክቱ ከመጀመሪያ ጀምሮ 19,574 ፓውንድ ነበረ እና ፕሮጀክቱን ለማጠናቀቅ ማለት አዳራሹን ጨርሰን ለማስረከብ ወደ 11 ሺህ ገደማ እንደሚያስፈልገን ተናግሬ ነበረ። ከዛ ወዲህ በ22 February የተደረገው የገቢ ማሰባሰቢያ ዝግጅት ትርፍ እንዲሁም ከዛም በኋላ የተለገሱ ገንዘቦች ከተለያዩ መልካምና ደግ ሰዎች ገንዘብ ተልኮ ወደ ኢትዮጵያ ስራ ላይ እየዋለ ነው። ስለዚህ አሁን ፕሮጀክቱን ለመጨረስ እና አዳራሹን ለማቆም 6,000 ፓውንድ ነው የሚያስፈልገን። Exact ለመሆን 6,426 ፓውንድ። በነገራችን ላይ እንደምታውቂው ይሄንን ገንዘብ የምንጠይቀው ከዚህ በፊትም የገለጽኩት አዳራሹን ለማቆም ነው። አዳራሹን ባዶ አዳራሽ ጨርሶ ለማቆም ነው። ስለዚህ በአጠቃላይ በፓውንድ ደረጃ ሲታይ ወደ 31 ሺህ ፓውንድ ነው እንዳለው ፕሮጀክቱ። አሁን GoFundMe page ላይ እንደምታዩት target ኣችን 35 ሺህ ፓውንድ ነው። እሱ እያደረግነው ከዛም በላይ ገንዘብ ተለግሶ ለተጨማሪ finishing፣ ለውስጡ ለ interior የሚሆኑ ነገሮች ለማስተካከል ነው። ግን አዳራሹን አቁመን ለማስረከብ፣ ባዶ አዳራሽ ለማስረከብ at least ግን መጠለያ ኖሮ መመገቢያ እንዲሆንላቸው 31 ሺህ ፓውንድ ነው የፕሮጀክቱ total። የሚቀረን 6,000፣ just over 6,000 ፓውንድ ነው እና እሱን ለመግለጽ እወዳለሁ።
በጣም ጥሩ። እንግዲህ ስለዚህ ለተመልካቾች ምን መልእክት አለህ? ከህዝቡስ ምን ትጠብቃለህ?
እሺ ቲጂዬ፣ የኔ መልእክት አጭር ነው እና በመጀመሪያ ግን መልእክቴን ከማስተላለፌ በፊት ምስጋና ማቅረብ እፈልጋለሁ። መጀመሪያ ከዚህ በፊት በገንዘባችሁ፣ በጉልበት፣ በጊዜ፣ በሀሳብ፣ በምክር እኛንን በማበረታታት የረዳችሁን ሁሉ ልባዊ ምስጋና ማቅረብ እፈልጋለሁ። ይህንን ፕሮጀክት እዚህ ለመድረስ የእናንተን እርዳታ በጣም ወሳኝ ነበረ። እዚህም አንደርስም ነበረ ባትረዱን እና በጣም እናመሰግናለን። እኔም በጣም አመሰግናለሁ።
ሁለተኛ ደግሞ እንደገለጽኩት ይሄንን ፕሮጀክት ወደ ማጠናቀቂያ እየደረሰን ነው። ስራ እየተሰራ ነው። አዳራሹ እያለቀ ነው። አሁን ይሄንን አዳራሽ አልቆ ልጆቹ ገብተውበት እንዲመገቡበት፣ አዳራሹ ከትምህርት ቀን ውጪ ተከራይቶ ለሌላ ነገር እንዲውል ለመድረስ ጥቂት ጊዜ ነው የቀረን እና ጥቂት ጊዜ ጥቂትም ገንዘብ። እና ከዚህ በፊት እርዳታችሁ እንዳልተለየን አሁን እርዳታችሁ እንደማይለየን እርግጠኛ ነኝ። ግን እርግጠኛም ሆኜ በትህትና እርዳታችሁ እንደምንፈልግ፣ እንደሚያስፈልገን እጠይቃለሁ። እና በተቻላችሁት መጠን ብትረዱን ይሄንን መጨረሻ ግቡን መተን አዳራሹን ለማስረከብ እንዲያበቃን እርዳታችሁ ስለሚያስፈልግ እንደገና በትህትና እጠይቃለሁ። እና እሱ ነው መልእክቴ። ከዚህም በፊት የህዝብን ፕሮጀክት ነው፣ አሁንም የህዝብን ፕሮጀክት ነው እና ለመጨረስም ህዝብ ከኛ ጎን ስለሚያስፈልገን እንደምትረዱን ምንም ጥርጣሬ የለኝም።
እሺ ቴዎድሮስ፣ እጅግ እናመሰግናለን። ግልጽ የሆነ ነገር ነው የሰጠን። በጣም እናመሰግናለን። መልካም ውል።
እሺ ቲጂዬ፣ በጣም አመሰግናለሁ። እንደው የአሁኑ ወቅት አስቸጋሪ ቢሆን በተለይ በኮቪድ-19 ወረርሽኝ ምክንያት ብዙ ቀውስ በየዓለም እየተፈጠረ ስለሆነ ሁላችንም እያየን ነው። ከባድ ጊዜ እንደሆነ ይገባናል። ግን ከዚህም በፊት ከዚህም ወደፊት የሚኖር እርዳታ በሙሉ አመሰግናለሁ። እኔም ይሄንን እድል ስለሰጣችሁኝ አመሰግናለሁ። እና ሰላም ወርዶ በሰላም አገራችን ሄደን አዳራሹ ለመመረቅ ያብቃን እላለሁ እና በሱ ነው የምጨርሰው። አመሰግናለሁ። Thank you ቲጂ።
እንግዲህ ተመልካቾቻችን፣ የገንዘብ ኃላፊያችን ቴዎድሮስ እንደተናገረው የቀረን 6000 ፓውንድ ናት። 6000 ፓውንድ ማለት እንግዲህ አንድ መልካም ሰው ብናገኝ እንኳን የሚጨርስ ጉዳይ ነው ማለት ነው። ይህን ፕሮጀክት ስንጀምር ዋናው አላማችን በተለይ ውጭ ሀገር የሚኖሩ ወጣቶች ልጆቻችን፣ ወንድሞቻችን፣ ታናናሽ ወንድሞቻችን ለሀገራቸው አምስትም ስድስትም ሰባትም እየሆኑ መስራት እንደሚቻል፣ ሀገራችን መርዳት እንደምንችል የምናሳይበት ፕሮጀክት ነው። ረዥም ጊዜ ነው የተጓዝነው። 3 ዓመት ነው የፈጀብን almost። እና ይህንን ፕሮግራም ስናዘጋጅ እና መጨረሻችን ላይ እንግዲህ ቅድም ቴዎድሮስ እንዳለው የባንክ detail ኣችን screenshot ላይ በሚገኘው ስልክ ቁጥር በመደወል ጥያቄ ካላችሁ በማንኛውም ነገር በገንዘብም ሆነ በአጠቃላይ documented የሆነ ሁሉም ወረቀት እጃችን ላይ ስላለ መጠየቅ የምትፈልጉ ሰዎች በ screen ኑ ላይ በሚገኘው ስልክ ቁጥራችን ደውላችሁ እንድታገኙን ደስ ብሎ እንደምናናግራችሁ ነውና እንናገራለን። በተጨማሪ ደግሞ ለዚህ ፕሮጀክት መጨረስ እና መፋጠን እንድታግዙን፣ ይህን ቪዲዮ ደግሞ share በማድረግ የሚያግዙን ሰዎችም እንድትፈጥሩልን ከወዲሁ እየጠየቅን፣ በዚሁ አጋጣሚ ደግሞ በጣና እምቦጬ ከ2 ዓመት በፊት ለንደን በሚገኘው የተዘጋጀው ዝግጅት ያገዛችሁን እንኳን ደስ አላችሁ ማለት እፈልጋለሁኝ። የጣና እምቦጬ ጉዳይ ከአሜሪካ ካሉት ከ Global Coalition Lake Tana Restoration ጋር በመተባበር የመጀመሪያው ማጨጃ ኢትዮጵያ ገብተዋል። እንኳን ደስ አላችሁ። በዚህ ዝግጅት ላይ ያገዛችሁን የኮሚቴ አባላት፣ የክርስቲያን፣ የኦርቶዶክስ፣ የፕሮቴስታንት፣ የእስልምና ተከታዮች፣ የንግድ ባለሙያዎች፣ የንግድ ባለቤቶች፣ አርቲስቶች፣ ዲጄዎች፣ ትኬት በመሸጥ ያገዛችሁን ጓደኞቻችን በሙሉ እንኳን ደስ አላችሁ እያልን ይህንን ደግሞ ፕሮጀክታችንን ጨርሰን እንደምናስረክብ እንደምታግዙን ምንም አንጠራጠርም። ስለዚህ ይህን ዝግጅት፣ ይህን አዳራሽ ደግሞ ጨርሰን ሁላችንም በደስታ እንደምንገናኝ ተስፋ አደርጋለሁኝ። መልካም ቆይታ።